በጣም ተጨንቃችሁ ቆይታችሁ ያስጨነቃችሁ ጉዳይ መልስ አግኝቶ እፎይ ያላችሁበትን ጊዜ ታስታውሳላችሁ? ጭንቀትና ሐሳቡ ከላያችሁ እንደ ጉም ተኖ ሲሄድ የነበረው ስሜት እንዴት ነበር? በዚህ ዘመን ጭንቀት የብዙ የጤና እክሎች መንስኤ እየሆነ መጥቷል። ደም ግፊት፣ የአእምሮ ጭንቀት፣ የስኳር ህመም ብዙ ነው። ታዲያ ከእንዲህ አይነቱ ጭንቀት እንዴት መራቅ ይቻላል ካላችሁ አንዱና ዋነኛው መንገድ ተመስገን ማለትን ማዘውተር ነው። ሕይወታችን አሁን ያለበትን ሁኔታ አጢነን ተመስገን ማለት ስንለምድ ጭንቀትም ይቀላል፣ ደስታም ይከተላል። ልብ በሉ፣ ተመስገን ለማለት የግድ ያለምነው ወይንም የተመኘነው ቦታ መድረስ የለብንም። ባለንበት ሆነን ተመስገን ማለት የምንችልባቸው በርካታ ምክንያቶች እንዳሉ ማስተዋል ብቻ በራሱ ትልቅ ነገር ነው። ብዙ ሰዎች ሕይወታቸውን አሁን ካለበት የተሻለ ለማድረግ ያልማሉ፣ በተቻላቸውም ህልማቸውን ለማሳካት ይደክማሉ። ታዲያ ይሄ ሕይወትን ለመቀየር በሚደረግ ትግል ውስጥ ዓይናችንና ቀልባችን ያስቀመጥነው ግብ ላይ ይሆንና አንዳንዴ አሁን ያለንበትን ወይንም ያሉንን መልካም ነገሮች እንዳናስተውል ያደርጉናል። ይሄ ደግሞ ካለን ይልቅ የሌለን ገዝፎ እንዲታየን አድርጎ ጭንቀት ውስጥ እንድንገባና ደስታ እንዲርቀን ምክንያት ይሆናል። ይህ ማለት ግን ሕይወታችንን ለመቀየር የምናደርገውን ጥረት እንተው ማለት አይደለም፣ ፈጽሞ። ሕይወትን ለማሻሻል የሚደረግ ጥረት በራሱ አንዱ የሕይወት አካል ነው። ሕልማችንን ለማሳካት የምናደርገው ጥረትና መፍጨርጨር ራሱ ሕይወታችን ትርጉም እንዲኖረው በማድረግ የደስታ ምንጭ ሊሆን ይችላል። እያልን ያለነው የሌለንን ማሳደድ ብቻ ሳይሆን ቆም ብሎ ያለንን ማስተዋል፣ ለዚያም ተመስገን ማለት ይገባል ነው። የሌለንን እያነሳን ከምናማረር ያለንን አውቀን ብናመሰግን ያለምነውን ለማሳካት ስንቅ የሚሆን ተስፋና ጉልበት እናተርፋለን። ያን ካደረግን ማለምም ሆነ ተመስገን ማለትን ጎን ለጎን ማስኬድ እንችላለን ማለት ነው። ይህን ማድረግ ደግሞ ለአእምሮም ሆነ ለአጠቃላይ ጤናችን ይበጃል። ምስጋናን ለመልመድ ልናደርጋቸው የምንችላቸው ነገሮች አሉ። ማማረር ችግር እንደሆነ፣ ማመስገን ደግሞ ጸጋ እንደሆነ አውቆ ተመስገን ማለትን ባህል ለማድረግ መወሰን የመጀመሪያው እርምጃ ነው። በየቀኑ ቢያንስ አንድ መልካም ነገር በሕይወታችን ውስጥ እያስተዋልን ተመስገን ማለት ያለንን ብዙ መልካም ነገሮች ዋጋ እንድንሰጥ ያግዘናል። ይህን ልምድ በየትኛውም ጊዜ ማድረግ የሚቻል ቢሆንም ለመተኛት አልጋ ላይ ሲወጣ ተመስገን የምንልበት ጊዜ ብንመድብ ሁሌ መተኛታችን አይቀርምና እንዳንረሳው ያግዘናል። በቀን ውሏችን ውስጥ መልካም ያደረጉልንን ሰዎች ስናይ ወይም ሲያጋጥሙን ስለ መልካም ስራቸው ማመስገንን ባህል እንድናደርግ ይረዳል። ይሄን ማድረግ ጥቅሙ ሁለት ነው። ቀና የሆነ ነገር ስናስተውል መልካም ስሜት ይሰማናል። በመልካም ድርጊታቸው ያመሰገንናቸው ሰዎች ደግሞ የበለጠ ተበረታተው በመልካም ስራቸው ይቀጥላሉ። ይሄ ደግሞ ለሁሉም ጥሩ ነው። ማማረር እንጂ ተመስገን ማለት የማይቀናቸው ሰዎች ጋር ብዙ ጊዜ ከማሳለፍ መቆጠብ ይገባል። አለበለዚያ ሳናውቀው የአማራሪዎች ማህበር ውስጥ ራሳችንን ልናገኘው እንችላለን። በመጨረሻም እስቲ ተመስገን የምትሉበትን አንድ ምክንያት comment ላይ አካፍሉን። ለዛሬ ይዘንላችሁ የመጣነው ይሄ ነበር። መልካም ቀን። ሰዎች በሕይወታቸው ውስጥ የተለያዩ ለውጦችን አድርገው የሕይወታቸውን ግብ እንዳያሳኩ ከሚያደርጓቸው ውስጥ ቀዳሚነቱን የሚወስደው ፍራቻ ነው። ይህ በተለያየ መልኩ ሊከሰት ይችላል። ባይሳካስ የሚል ፍራቻ፣ ሰው ምን ይለኛል የሚል ፍርሃት፣ የሚያስፈልገውን ለውጥ ለመተግበር አቅም የለኝም የሚል በራስ አለመተማመን፣ ሌላም ሌላም። በሕይወታችን ውስጥ ያሰብነው ሁሉ ላይሳካ ይችላል። ይሄ ያለ የነበረና የሚኖር እውነት ነው። ይሄን ከግምት ውስጥ አስገብቶ ማቀድና መንቀሳቀስ ይገባል። ይሁንና ከእንዲህ አይነቱ ጤናማ ጥንቃቄ አልፎ ሁሉንም ነገር አይሆንም፣ አይሳካም፣ አይቻልም ወደሚል ጨለምተኛና ተስፋ አስቆራጭ አስተሳሰብ ከተሸጋገርን በጎ ለውጥ አይታሰብም። ገና ከጅምሩ መፍትሄና መንገድ ከመፈለግ ይልቅ ነገሮች የማይሳኩበትን ምክንያት እንዲሁም ሊያጋጥሙ የሚችሉ መሰናክሎችን ከሚገባው በላይ አግዝፈን ስለምናይ ወደፊት ከመሄድ ይልቅ ባለንበት መርገጥ፣ ሲብስም ወደ ኋላ መንሸራተት ይከተላል።
በዙሪያችን ያሉ ሰዎች ስለኛ የተለያየ አስተያየቶችን ሊሰጡን ይችላሉ። ሁሉንም በግርድፉ እንደ እውነት መቀበል ባይገባም ሰው የሚነግረንን ሁሉ በአንዱ ጆሮ ሰምተን በሌላው የምናፈሰው ከሆነ ለመለወጥ የሚያስችሉንን መልካም አጋጣሚዎች ልናጣ እንችላለን። ለምሳሌ ሰዎች ቶሎ ትቆጣለህ፣ ግትር ነሽ፣ ስራህን ባልከው ጊዜ አታጠናቅቅም ወይንም ሌሎች ድክመቶቻችንን ሲነግሩን አንሰማም ብለን በራሳችን ዓለም ውስጥ የምንኖር ከሆነ ችግራችንን አናውቅም ወይንም ለለውጥ አልተዘጋጀንም ማለት ስለሆነ በሕይወታችን ውስጥ ለውጥ ልናይ አንችልም። ድክመትን አምኖ አለመቀበል በራስ ያለመተማመን ምልክትም ሊሆን ይችላል። ሰዎች ገንቢ ሂስ ሲሰጡን ጉዳዩን በደንብ አጢኖ ለራሳችን እድገት ከማዋል ይልቅ ከሰዎቹ ጋር በመከራከር ወይንም መሳሳታቸውን ለማሳየት ብዙ የምንደክም ከሆነ መለወጥ አይቻልም። ልክ ነኝ፣ አላጠፋም፣ አልሳሳትም በሚል ከሰው ባህሪ ጋር በማይሄድ አስተሳሰብ ራሳችንን አስረን እንቀራለን። መልካም ነገር ስንሰራ በስራችን ልንደሰትና ልንኮራ ይገባል። ይህ ኩራት ግን መጠኑን አልፎ ከሰው ሁሉ የበለጥኩ ነኝ ወደሚል መታበይ ካደገ የተለያዩ ለተሻለ እድገትም ሆነ ለውጥ ሊያግዙ የሚችሉ ሐሳቦችን ከመስማትና መቀበል ያግደናል። አጉል መታበይ ስንሳሳት ስህተታችንን እንዳንቀበል፣ ከስህተታችን ልንማር የምንችለውን ትምህርትም ሳናገኝ እንድንቀር ያደርገናል። ሰው የሚለውን ሰምቶና መዝኖ እንደየአስፈላጊነቱ መጠቀም ይገባል ቢባልም በዙሪያችን የሚያዳክም፣ የሚያሳንፍና የሚያስፈራራ ሰው ከበዛ ሕይወታችንን ማሻሻል ሕልማችንንም ማሳካት ከባድ ነው የሚሆነው። ስለሆነም በሕይወታችን ውስጥ ቀና የሆኑ፣ ባያግዙን እንኳን የማያዳክሙን፣ ሊረዱን የሚችሉበት አቅምና እውቀት ባይኖራቸው እንኳን የሚያበረታቱንን ሰዎች ለይተን ግንኙነታችንን ማጥበቅ ይገባል። በሕይወታችን ውስጥ ለሚከሰቱ የተለያዩ ጉዳዮች ሁሌም ሌሎችን ወይንም ሁኔታዎችን ተጠያቂ ወይንም ጥፋተኛ የምናደርግ ከሆነ ለራሳችን ሕይወት ኃላፊነት እየወሰድን አይደለም ማለት ነው። በሕይወታችን ውስጥ ለውጥ ለማየት አንዱ ቁልፍ ጉዳይ ለራሳችን ሕይወት ራሳችን ኃላፊነት መውሰድ ነው። ሌሎች ሰዎች የሚያደርጉት ወይንም የማያደርጉት ነገር እኛ ላይ ተጽዕኖ ሊኖረው ቢችልም መቀየርና መለወጥ ከፈለግን ሌሎችን ሰበብ ከማድረግ ይልቅ መለወጥ የምንፈልገውን ነገር ማሳካት የምንችልበትን መንገድ በተለያየ መልኩ መፈለግ የተሻለ ወደ ስኬት ያቀርበናል። እከሌ ይህንን ስላላደረገልኝ ነው ያልተሳካልኝ ከማለት እከሌ ያንን ባያደርግልኝም እኔ ይሄንን ይሄንን አድርጌ ህልሜን አሳካው ማለት አይሻልም? ልናሳካቸው የምንፈልጋቸው ብዙ ህልሞች ኖረውን ያንን ወደ ተግባር መቀየር የሚያስችል ራስን መግዛትና የዓላማ ጽናት ከሌለን ሁሌም በራሳችን ድክመት እንዳዘነን መኖር ይሆናል ዕጣችን። በሕይወታችን ውስጥ ትርጉም ያለው ለውጥ ለማየት ማድረግ የሚገቡን ለውጦች መታገስ፣ መድከም፣ መውደቅ፣ መነሳት ይፈልጋሉ። ይህማ ባይሆን ብዙዎች በቀላሉ ስኬታማ ሆነው እናያቸው ነበር። ከተለመደው አኗኗራችን ለመለወጥ ስንሞክር የሚያዳክም ሐሳብ፣ ምክንያት እንዲሁም ሰው አይጠፋም። ስኬትን ከፈለግን እነዚህን ሁሉ መሰናክሎች ራስን በመግዛት አልፈን ልንጓዝ ይገባል። በየመሃሉ ያሉትን ቋጥኞችና ገደላ ገደሎች ሳናልፍ የተራራው ጫፍ መድረስ እንደማንችለው ማለት ነው። ማውራት ከመስራት ይቀላል። ፊልም ማየት ከማጥናት የበለጠ ያዝናና ይሆናል። ወንበር ላይ ቁጭ ብሎ ወጪ ወራጁን ማየት ስፖርት ከመስራት ይቀላል። እያጓጉና እያሳነፉ ከመንገዳችን ሊያስቱን፣ ከዓላማችን ሊያስቀሩን የሚሞክሩ ነገሮችን ራሳችንን በመግዛት ልናሸንፋቸው ይገባል። በእውነት በሕይወታችሁ ውስጥ የምትፈልጉትን ነገር በደንብ ታውቃላችሁ? ካወቃችሁ መልካም፣ ካላወቃችሁ ደግሞ ብቻችሁን አይደላችሁም። ብዙ ሰዎች ከሚፈልጉት ይልቅ የማይፈልጉትን ነገር መናገር ይቀላቸዋል። የምንፈልገውን አለማወቅ ወደ ስኬት የሚደረግን ጉዞ አዳጋች ከሚያደርጉት ውስጥ አንዱ ነው። መድረስ የምንፈልግበትን ቦታ ሳንወስን መንገድ ብንጀምር ምን የሚከሰት ይመስላችኋል? ውጤቱ የሚሆነው ወይ መጥፋት ነው፣ አሊያም ጉልበትና ነዳጅ ዝም ብሎ ማባከን ነው የሚሆነው። ይህ ሕይወት ጉዞም እንዲሁ ነው። ዓላማና ግብ ሳይኖረን እንዲሁ ሕይወታችንን ብንገፋ እዚህ ግባ የሚባል ቦታ አንደርስም።
ዕለት ከዕለት እንዲሁ መወዛወዝና ዕድሜ መግፋት ብቻ ይሆናል ትርፋችን። ለዚያም ነው በየተወሰነ ጊዜው ቆም ብሎ የት ነው ያለሁት፣ ወዴት እየሄድኩ ነው ብሎ የሕይወት ጉዟችንን መገምገም የሚያስፈልገው። የሕይወት ግብ ሲባል ታዲያ እንዲሁ ሀብታም መሆን፣ ዲግሪ መያዝ፣ የራሴን ቢዝነስ መጀመር ወዘተ ብሎ ማቆም ብቻ ሳይሆን እንደ ግብ የምናስቀምጣቸውን ነገሮች በእውነትም ለምን እንደምንፈልጋቸው ማወቅ ተገቢ ነው። ያን ስናደርግ ከብዙ የሕይወት ግባችን ውስጥ የትኛውን ማስቀደም እንዳለብን ለማወቅ ከመጥቀሙም በላይ ለሕይወት ግባችን በቁርጠኛነት እንድንሰራም ያግዘናል። በመጨረሻም ሁላችንም የተሻለ ሕይወት ለመምራት ልንከፍል የሚገባውን መስዋዕትነት ለመክፈል ቁርጠኛነቱ ሊኖረን ይገባል። ይሄ መስዋዕትነት በብዙ መልኩ ሊገለጽ ይችላል። ጥሩ ውጤት ለማግኘት መዝናናቱን ቀነስ አድርጎ ብዙ ማጥናት ሊያስፈልግ ይችላል። መልካም ባህሪ ያለው ልጅ እንዲኖረን ልጆቻችንን ለቴሌቪዥን አደራ መስጠታችንን ትተን አብረናቸው መጫወት፣ መምከርና ማነጽ ያስፈልጋል። ጥሩ ጤንነት እንዲኖረን ቁርጥና ጣፋጭ ነገርን በአትክልትና መደበኛ በሆነ የስፖርት እንቅስቃሴ መተካት ያስፈልገን ይሆናል። ሌላም ሌላም። እነዚህ አማራጮች የሚመቹን፣ የሚጣፍጡን፣ የሚቀሉን ላይሆኑ ይችላሉ። ግን የዘራነውን ነውና የምናጭደው። ምርጫችንን ማስተካከል የእኛ ኃላፊነት ነው። ይህንን ነበር ለዛሬ ይዘንላችሁ የመጣ ነው። ጠቃሚ ሐሳብ እንዳገኛችሁበት ተስፋ እናደርጋለን። አብራችሁን ስለቆያችሁና ስለምትሰጡን አስተያየቶች በሙሉ እጅግ እናመሰግናለን። መልካም ቀን።